በሕይወታችን ስኬትን ከፈለግን አንድ ነገር ሊኖረን የግድ ይላል፤ ዲሲፕሊን። ዲሲፕሊን በሁሉም የሕይወት ዘርፎች ውስጥ ከግል ስኬት እስከ ሙያዊ ስኬት ድረስ የስኬት ቁልፍ አካል ነው። ግባችንን ለማሳካት ተግባራችንን፣ ሀሳባችንንና ባህሪያችንን የመቆጣጠር ችሎታንም ያጠቃልላል። ዲሲፕሊን ህልሞቻችንን ወደ እውነት ለመቀየር አስፈላጊ ተግባር ነው። በዲሲፕሊን የምናደርገው ተግባር ህልሞቻችንን ወደ እውነት ይቀይርልናል። ዲሲፕሊን አስፈላጊ የሆኑ ተግባራትን በትኩረትና በወጥነት የማስቀጠል ጉዳይ ነው። ዛሬ ላይ ያለን ዲሲፕሊን ህልማችንን እንድንኖር ይረዳናል ወይንስ ደግሞ ህልማችንን እንዳንኖር ያደርገናል? ራሳችንን እንፈትሽ። ምን አይነት ዲሲፕሊን ዛሬ ላይ አለኝ? በሆነ ነገርስ ዲሲፕሊን ከሆንን ዛሬ ላይ ያለኝ ዲሲፕሊን ከዓላማዬና ከግቤ ጋር የሚሄድ ነው ወይ? መልሱን ለእናንተ ትቼዋለሁ። ራሳችንን እንፈትሽ። ጥናቶች እንደሚያሳዩት ዲሲፕሊን የረጅም ጊዜ ስኬትን ለማስመዝገብ ወሳኝ ነው። የስነ ልቦና ባለሙያዎችም ከፍተኛ ዲሲፕሊን ያላቸው ሰዎች በጥረታቸው ስኬታማ የመሆን እድላቸው ሰፊ እንደሆነ ይናገራሉ። ዲሲፕሊን በግባቸው ላይ እንዲያተኩሩና እንቅፋቶችን እንዲያልፉ፣ ተግዳሮቶቻቸውን በመጋፈጥ በተነሳሽነት እንዲቀጥሉም ያስችላቸዋል። ዲሲፕሊን ራስን ከመግዛት ጋርም የተሳሰረ ነው። አስተሳሰባችን፣ ስሜታችንና ባህሪያችን ከግባችን ጋር የተጣጣመ መሆን አለበት። እርካታን ማዘግየትና የረጅም ጊዜ ጥቅም ያላቸውን ተግባራት ቅድሚያ መስጠት ነው። የዲሲፕሊን ጥቅሞች እንመለከታለን። ዲሲፕሊን ግቦቻችንን ለማሳካት እጅግ አስፈላጊ ነው። አንደኛው ምን ማሳካት እንደምንፈልግ በግልጽ ማወቅ። በመቀጠል ከግባችን ጋር የተጣጣመ ተግባርን እየተገበርን በዲሲፕሊን መቀጠል የማያቋርጥ እድገት እንዲኖረን ያደርጋል። ሁለተኛው ዲሲፕሊንን ስናዳብር ፈተናዎችን የማለፍ፣ መሰናክሎችን ለማሸነፍ ይረዳናል። በፈተና ጊዜ አዎንታዊ አስተሳሰብ እንዲኖረንና የአሸናፊነት mindset ን በመገንባት የህይወት ውጣ ውረዶችን እንድንሻገር የአእምሮ ጥንካሬንም ያላብሰናል። ሶስተኛው ትኩረትና ወጥነት ነው። ትኩረትና ወጥነትን ያሳድጋል። ዲሲፕሊን ለስራ ቅድሚያ እንድንሰጥና ጊዜን በአግባቡ እንድንጠቀም ይረዳናል። እድገታችንን ለሚያደናቅፉና ትኩረታችንን የሚከፋፍሉ ነገሮችን እንድናስወግድ ይረዳናል። አራተኛ፣ በራስ የመተማመን ስሜትን ማሳደግ። ዲሲፕሊን ስንሆን፣ ቃል ኪዳናችንን ስንፈጽም የራስ መተማመናችን በይበልጥ ያድጋል፣ በይበልጥ ይገነባል። በራስ የመተማመን አቅማችን መሰናክሎችን የማለፍና የስኬት ጉዟችን ላይ እምነት እንዲኖረን ያደርጋል። ዲሲፕሊን እንድንሆን የሚረዱን ተግባራት፣ የመጀመሪያው ግልጽ የሆነ ግብ ማውጣት ነው። ግልጽ የሆነ ግብ ማለት አንደኛ ግባችን በግልጽ የታወቀ፣ ሁለተኛ ሊለካ የሚችል፣ ሶስተኛው ሊደረስበት የሚችል፣ የምናምነው እዚህ ቦታ ላይ ደርስበታለሁ ብለን የምናምነው ሊሆን ይገባል። ሊደረስበት የሚችል እንደዚሁም ደግሞ በጊዜ የተገደበ ሊሆን ይገባል። ስለዚህ ግልጽ የሆነ ግብ ማውጣት ነው። ስለ ግብ አወጣጥ የተለያዩ ስልጠናዎች በዩቲዩብ ላይ ይገኛሉ። እነሱን search በማድረግ የግብ አወጣጥ ስልጠናዎችን ብትወስዱ በይበልጥ ይረዳችኋል። በየዕለቱ ወደ ዓላማችን የሚወስደን ተግባር ውስጥ መገኘት ነው። ለተግባር ቅድሚያ መስጠት፣ በጣም አስፈላጊ የሆኑትን እና አስፈላጊ ያልሆኑትን ተግባራት መለየት አለብን። በመጀመሪያ ስኬታችን ላይ ጉልህ ሚና ያላቸውን ተግባራት ለመስራት ጊዜና ጉልበትን ለእነዚህ ወሳኝ ተግባራት ቅድሚያ መስጠት አስፈላጊ ነው። በከፍተኛ ሁኔታ ቅድሚያ የምንሰጣቸው ተግባራት፣ ከግባችን አንጻር በከፍተኛ ሁኔታ ቅድሚያ የምንሰጣቸው ተግባራት ላይ ትኩረት ማድረግ ነው። ይህንን ስናደርግ ትርጉም ያለው ለውጥን ማምጣት እንችላለን። እንዲሁም በትናንሽና አላስፈላጊ ባልሆኑ ተግባራት ላይም ጊዜን ከማባከን መራቅ ይጠበቅብናል። ውድ ቤተሰቦች፣ ለቻናላችን አዲስ የሆናችሁ፣ ቁም ነገርን ለመማር ወደዚህ የመጣችሁ ቻናላችንን subscribe በማድረግ ቤተሰብ ይሁኑን። መልካም ቀን።
በሕይወት ስለተማርኳቸው ትምህርቶች አመሰግናለሁ። በሕይወት ስለተማርኳቸው ትምህርቶች አመሰግናለሁ። መንፈሰ ጠንካራ ስለሆንኩ አመሰግናለሁ። መንፈሰ ጠንካራ ስለሆንኩ አመሰግናለሁ። ስለ ስጦታዬ አመሰግናለሁ። ስለ ስጦታዬ አመሰግናለሁ። ህልሜን የመኖር ነጻነት ስላለኝ አመሰግናለሁ። ህልሜን የመኖር ነጻነት ስላለኝ አመሰግናለሁ። ሰላም ስላለኝ አመሰግናለሁ። ሰላም ስላለኝ አመሰግናለሁ። ትሁትና ቀና እንዲሁም ብልህ ስለሆንኩ አመሰግናለሁ። ትሁትና ቀና እንዲሁም ብልህ ስለሆንኩ አመሰግናለሁ። የተረጋጋ ህይወት ስላለኝ አመሰግናለሁ። የተረጋጋ ህይወት ስላለኝ አመሰግናለሁ። የጠቢብ አእምሮ ስላለኝ አመሰግናለሁ። የጠቢብ አእምሮ ስላለኝ አመሰግናለሁ። ነገሮችን የመገንዘብ ችሎታዬ ፈጣን ስለሆነ አመሰግናለሁ። ነገሮችን የመገንዘብ ችሎታዬ ፈጣን ስለሆነ አመሰግናለሁ። መፍትሄ አፍላቂ ስለሆንኩ አመሰግናለሁ። መፍትሄ አፍላቂ ስለሆንኩ አመሰግናለሁ። ቤተሰቦች፣ ቻናላችን ከጠቀማችሁ subscribe አድርጉት። ሀሳብ አስተያየታችሁንም comment ላይ አስፍሩልን። አብራችሁን ስለሆናችሁ እናመሰግናለን።